በራሳችን ፎርሙላ ማምለክ ነው የምንፈልገው። እኛ በራሳችን መጽሐፍ ቅዱስ ልንጽፍ ምንም አልቀረንም። እኛ በምንፈልገው ይሰማናል። በቃ ተለያይተን ተከፋፍለን ግን ይሰማናል አይደል? ስናስቀድስ እኛ ሳምንት ቀያይረን መተን ስላስቀደስን እጣኑ የሚያርግ እግዚአብሔር የሚቀበል የሚደሰት ይመስለናል። ግን አይደለም። እሱን ከሰማይ ያወረደው እኮ ከ99 ከ100 መላእክት አንዱ ሲጎልበት ነው። አንዱ ሲጎል ነው ከሰማይ የወረደው። ማለት 10 መልአክ ወድቆበት አይደለም። አንድ መልአክ፣ አንድ ሰው ከቤተ ክርስቲያን ሲርቅ እግዚአብሔር ያመዋል። አንድ ሰው ከቤተ ክርስቲያን ሲቀር እግዚአብሔር ያመዋል። አንዱን አዳምን ፍለጋ ነው ምራቅ የተተፋበት፣ የተገረፈው፣ የተሰቀለው፣ እዚህ የመጣው። እኛ ግን ምንም አይመስለንም። በቃ ሰው ከቤተ ክርስቲያን ሲለይ፣ ሃይማኖት ሲቀይር፣ ከቤተ ክርስቲያን ሲቀር ምንም አይመስለንም። ግን መጽሐፍ ቅዱስ ሰውን ከምታሰናክል ድንጋይ በአንገት ታስሮ በባህር ብትጣል ይሻላል ይላል። በእኛ ምክንያት ከቤተ ክርስቲያን የቀሩ በጣም ብዙ ሰዎች አሉ። ማለት ዝም ብሎ በቃ በራሳችን ፎርሙላ ማምለክ ነው የምንፈልገው። እኛ በራሳችን መጽሐፍ ቅዱስ ልንጽፍ ምንም አልቀረንም። እኛ በምንፈልገው ይሰማናል። በቃ ተለያይተን ተከፋፍለን ግን ይሰማናል አይደል? ስናስቀድስ ስንቆርብ በቃ ልክ ነዋ። እኛ ተከፋፍለን፣ እኛ ተጣልተን፣ እኛ እንዴ ስሰማ ለፍርድ ቤት የወጣው ገንዘብ አንድ ቤተክርስቲያን ይገዛል አሉ። የማ ገንዘብ ነው ያ ገንዘብ? ለቤተሰብ የሚላክ ገንዘብ አልነበረም? ያ ገንዘብ ደም ተተፍቶ የተገኘ ገንዘብ አይደለም? ለእግዚአብሔር አንድ ቤተክርስቲያን ገጠር ላይ ዕጣን አይገዛ፣ አንድ ካህን አያለብስም። ለእልህ እንዴት ሚሊዮን ዶላር ይከፈላል? ለ ego እንዴት፣ ለትዕቢት እንዴት ሚሊዮን ዶላር ይከፈላል? ይህንን ሚሊዮን ለማግኘት እኛ እንዴት ነው፣ እንዴት ሆነን ያመጣ ነው? አሁን ነገ ይህንንስ ተከፋፍላችሁ ብትካሰሱበት እንዴት ከአረብ ሀገር ከስንት ከስንት መከራ ላይ ሰው ገንዘብ ሰጥቶን የድሃ ገንዘብ መካሰሻ ይሆናል መዳኛ መሆን ሲገባው። እና እኔ ምንም ማለት አልችልም። ለንደንና አካባቢው ያላችሁ ምዕመናን የንስሐ አባቶቻችሁን እያለቀሳችሁ ለምኗቸው። ዛሬ በቃ ታረቁ በሏቸው። እነሱ እናንተ ማስታረቅ ካልቻሉ እናንተ እነሱን አስታርቋቸው። ታረቁ በቃ ከዚህ በኋላ እኛ ተለያይተን መዘመር አንፈልግም። ተለያይተን መቁረብ አንፈልግም። የአንድነት አምላክ ነው የምናመልከው አይደል? የአንድነት የፍቅር አምላክ ነው አይደል የምናመልከው? እና እኛ ቅዳሜ ቆርበን እነዛ ቅዳሜ የሚቆርቡት ለምንድን ነው? እነዛ ቅዳሜ ቆርበው እኛ ቅዳሜ ምንድን ነን ማለት ምን አይነት ክርስትና ነው? ላለመተያየት ነው ቅዳሜ። እና ዛሬ ለአባቶቻችሁ ደውሉላቸው፣ አልቅሱ፣ አልቅሱ፣ መጀመሪያ አልቅሱ። እግዚአብሔር ይቅር ይበለን ሁላችንም። የኃጢአታችን ብዛት ነው በአደባባይ እንደዚህ በዓለም መድረክ ያዋረድ። እና ለአባቶቻችሁ ደውሉላቸው። የለንደን ምዕመናን፣ የደብረ ጽዮን ምዕመናን ለአባቶቻችሁ ደውሉና አልቅሱ። እናንተንም ይቅር በሉን በሏቸው፣ እነሱንም ይቅር በሏቸው፣ ታረቁ በሏቸው። የሚታረቁ ከሆነ ያው ቀሲስ ደጀኔንና ዲያቆን ብርሃኑ አድማስን በእግዚአብሔር ስም ቃል አስገባለሁ። መተን ፕሮግራም ያዙልንና እኛም ተገኝተን መታረቃችሁን፣ አንድ መሆናችሁን፣ ለዓለም ምሳሌ መሆናችሁን ለዓለም ሕዝብ እናሳያለን። አንዱ ነው። አለበለዛ ያው በቀደም ማቴዎስ 24 ሲተረጎም ሰምታችኋል። የምጽአት ቀን ቀርቧል፣ ጌታ መምጫው ደርሷል። ስለዚህ ምንም በራሱ ላይ ፍምን ይከምራል እንጂ ምንም ምንም ጥቅም የለው። በዚህ ምድር ያሸነፈ ሊመስለው ይችላል። አንዱ ቡድን ጀግና ሊባል ይችላል፣ ሊደነቅ ይጨበጨብለታል፣ ጎበዝ ይባላል፣ ጥሩ ጠበቃ ቀጠረ ሊባል ይችላል። በሰማይ ግን ያው ሰማይ ላይ እሳቱ ማይጠፋ ትሉ ማያንቀላፋ ዘላለማዊ እሳት ነው ያለው። እንደገና በቡድን ሰው ተከትላችሁ አትሂዱ። እኔ የምነግራችሁ ነገር ሰው አትከተሉ። በቃ ክርስቶስ የፍቅር አምላክ ነው። ካልታረቁ እኔ የዚህ ሀገር ነዋሪ ብሆን እርስ በርሱ የተከፈለ ቤተ ክርስቲያን ሄጄ አላስቀድስም። ይቅርታ አድርጉልኝና አንድ የሆኑበት 5 ሰዓት ነድቼ አንድ የሆነ ቤተ ክርስቲያን ሄጄ አስቀድሳለሁ ወይ ባላስቀድስ ይሻለኛል። ስለዚህ በቃ የዋህ አትሁኑ፣ ሞኝ አትሁኑ። እግዚአብሔር የቡድንተኝነት አምላክ አይደለም። እግር ኳስ አይደለም። ሃይማኖት እግር ኳስ አይደለም። አዳማ ከነማ ምናምን ሲባል የሚያምርበት እግር ኳስ ነው። አንድ ለመሆን ለመታረቅ ወስኑና ጥሩን። እኛም መተን እግዚአብሔር ቢፈቅድ ይህንን ለዓለም ለማሳየት ያብቃን። እዚህም እንግዲህ ያው ገንዘባችን እግዚአብሔር አሁን ደጋግመን ከመጣንበት ቀን ጀምሮ ይህን ነገር ተናግረናል። ማለት እግዚአብሔር የሰበሰበን ብር ልንሰበስብ አይደለም፣ የሰው ሕይወት ለማዳን ነው፣ የሰው ሕይወት ለማዳን ነው ስንል ነበር። እና እዚህም በጽርሐ ጽዮን Father መላከ ጽዮን ተስፋ ሚካኤል፣ Father ሊቀ ትጉሃን ተክለ ማርያም፣ we know you guys have been the first ones to go to Ethiopia, ዝዋይ ሐመረ ብርሃን, and you both have the word of Abuna Gorgorios, the vision of Abuna Gorgorios with you, the blessing of Abuna Gorgorios with you. We don't want to see you separated anymore. Yeah, we don't want to see you. We know your beloved, we know you lost your beloved brother, Malaka Tsion Tesfa Mikael, and I'm sure he wouldn't want to see you serving in different churches anymore. He would want you do the ቅዳሴ together, do everything together. So we believe the Holy Spirit would help you be together again.